የበረሃዋ ንግስት ድሬዳዋ የመቻቻል፣ የአብሮነትና የፍቅር ተምሳሌት ከተማ በመሆን ለዘመናት ትታወቅ ነበር። አሁን አሁን ይህ ሁሉ ታሪክ እየሆነ በነዋሪዎች መካከል የነበረው የአብሮነት እሴት እየተሸረሸረ ስለመምጣቱም ነዋሪዎች ይገልጻሉ።
ይሄ ሶማሊያ አንል፣ ይሄ አረብ አንል፣ ይሄ ምን አንል፣ አንድ ላይ አብረን መጎራረስ ነው። ካጣን ስጭኝ ነው። አሁን ግን ያለው የመጣው መፈራራት ነው። እኔ ልጄን ለጎረቤት ሰጥቼ ጡት አጥብታ እስከምትመጣ ነበር። እኔ ቃጥላ ነው ጫት ነው የምሰብረው። ጡት አጥቢልኝ ብያት አጥብታ ነበር የምጠብቀኝ። አሁን አልሰጣትም፣ እፈራለሁ።
አብሮ በልተን አብሮ ጠጥተን ተቀባብረን ብድግስም ቢሆንም አብረን ተደጋግሰን ነው በልተን አብረን የጠጣ ነው። እቺን አመት ተወልጄ ይሄን መሀል 50 ዓመት ድረስ እንደዚህ ነው የቻልነው እኛ ማለት ነው። አሁን የመጣው ዘመን ያው እንደምታዩ ረብሻው ምናምን ሰው ሁለት ሰው ቢጣላ በዘር ይለውጠዋል።
ሰላም ማጣት በህዝቦች መካከል የነበረውን መከባበርና ማህበራዊ ትስስር ከማላላቱም ባለፈ በሀገር ኢኮኖሚና ፖለቲካ ላይ የሚያመጣው ቀውስ ቀላል የሚባል አይደለም። የድሬዳዋ ከተማንም ሰላም ወደ ቀድሞ ለመመለስ በሚደረገው ጥረት ውስጥ ነዋሪው የድርሻውን መወጣት እንዳለበት አስተያየት ሰጪዎች ይገልጻሉ።
ከህብረተሰብ ራሱ ልጆቻችንም መጥፎ የሆነ ሁሉም ሱራችን ማስገባት ሳይሆን ከቤት መጥፎ እኮ አይጠፋም፣ ጨው ሆኖ አይሟሟም። ከራሳቸው በላይ የሆነ መንግስት አለ፣ ይቅጣውና ይመለሰው እንደ ኑራችን ይመለስ።
ትላንት ይሄ ተደረገ ብለን ያንን መከተል ሳይሆን ከትላንትና ተምረን ዛሬ የሃይማኖት አባቶች መሆኑ የመንግስት አካላት ተረባርቦ እቺን ድሬዳዋ ወደ ድሮ ማመለስ አለብን። መንግስትም እጁን አስገብቶበት ማስቀራት ማቻል አለበት። መንግስት ብቻ ሳይሆን እኛም ታች ያለነው ሰዎች ይህንን ማስራት ማቻል አለብን።
በከተማዋ የሚፈጠሩ ግጭቶች መልካቸውን እየቀየሩ መምጣታቸው ችግሩን ይበልጥ አሳሳቢ እያደረገው ነው ያሉት የድሬዳዋ ከተማ አስተዳደር የፍትህ፣ ጸጥታና ሕግ ጉዳዮች ቢሮ ኃላፊው አቶ ሙሳ ጣሃ በድርጊቱ ተሳታፊ የሆኑ ወንጀለኞችን በመለየት ለሕግ የማቅረብ ስራዎች እየተሰሩ ስለመሆኑ ይናገራሉ።
መነሻቸው የሁለት ግለሰቦችን መነሻ ያደርግና ቀጥሎ ወደ ሰፈር የመቀየር አዝማሚያዎች አሉ። በቡድን ተደራጅቶ የመደባደብ፣ ድንጋይ የመወራወር ችግሮች፣ አዝማሚያዎች በስፋት ይታዩ ነበረ። ችግር ፈጣሪዎች ዋሻ የሚያደርጉት ብሔርን ነው፣ ዋሻ የሚያደርጉት ሃይማኖትን ነው። ስለዚህ የህብረተሰባችን ክፍል ይህንን አውቆ ዋሻ ሳይሆኑ እኛም ለይተን already እየያዝን ያለ ነውና ህብረተሰብም ይህን አውቆ የራሳችን ሰላም እኛ ነው የምንጠብቀው።
የድሬዳዋ ከተማ የምትታወቅበትን የፍቅር፣ የመቻቻልና የአብሮነት እሴት ወደ ቀድሞ ለመመለስ ከህብረተሰቡ ጎን ለጎን መንግስትም ትልቅ ትኩረት ሰጥቶ እየሰራ እንደሚገኝ ምክትል ከንቲባው አቶ አህመድ መሐመድ ይናገራሉ።
ብሔርና ብሔርን የሚያጋጩ፣ ሃይማኖትና ሃይማኖትን የሚያጋጩ ሰዎች ላይ ጥንቃቄ እንዲደረግና ራሳቸውን እንዲጠብቁ ለማድረግ በየቀበሌውም በየህብረተሰቡ ታች የወረድን ህብረተሰቡን እያወያየን እንገኛለን። ስለዚህ እነዚህ ነገሮች እንደዚህ የሄድንበት ችግሮቹን እንፈታለን የሚል እምነት ነው ያለን። ህብረተሰቡ አንድ ላይ ጠንክሮ ይሄ የሚቆሰቁሰውንም ችግር የሚፈጥረውን ከያዝን ሌላው በሰላም መኖር ይችላል የሚል እምነት ነው ያለን። ስለዚህ እንደ አስተዳደር ይህን ትኩረት ሰጥተን እየሄድንበት እንገኛለን።